አካባቢ ለመስቀል በዓል ወጣትን ለማሰባሰብ የወጣት እንቅስቃሴን በሚመለከት ከፍተኛ ታሪክ ያለው ነው። በየአጥቢያችን ደመራ ሰርተን የምናደርገው ነበር። ከተወሰነ ጊዜ በኋላ ግን እዚች አደባባይ ላይ ሁሉንም ያሰባሰበ ሆኖ በጋራ ማክበሩ የተሻለ ነው የሚለውን ነገር ወጣቶቹ ተንቀሳቅሰው ያንን ሀሳብ በማምጣታቸው እኛም ደስተኛ ሆነን ያንን ትተን ወደዚሁ መተን በጋራ ማክበሩን ቀጥለናል።
ክርስቲያናዊ እምነትን ተከታዮች በአጠቃላይ የሚወዱት ሁሉ ሰው ተሰባስቦበት የሚያከብረው ስለሆነ እኛም ይህንን ነገር አብሮ ያደገን ነገር ስለሆነ ይህችን ነገር ለማድረግ አብረን ተነሳን። ታላላቆቻችን ከ15 ዓመት በፊት ታላላቆቻችን ጥሩ በሆነ ሁኔታ በዓሉን ያከብራሉ። መልካም መልካሙን ነገሮች እያያዝን ይህንን በዓል እስከ ዛሬ ድረስ አብረን ይዘነዋል።
ካደኩበት ሰፈር ተከራይቼ ወደ ሌላም ሰፈር የምኖርበት አጋጣሚ ተፈጥሮ ነበር። በዛን ወቅት እንግዲህ ሙሉ ለሙሉ የመስቀል በዓል ሲደርስ እንደ አጋጣሚ ነው ወደ ሰፈሪያ አድልቼ ወደዚህ እመጣለሁ። ይህን ፕሮግራም ስናደርግ ደግሞ በፊት በዚህ ቦታ ላይ በማስተባበር ስራ ሲሰሩ የነበሩ ዛሬ ኑሯቸውን በውጭው ዓለም ያደረጉ ድጋፍ እያደረጉልን ከአካባቢው ማህበረሰብ ማዋተን ስለምናደርግ እጅግ የደመቀና ያማረ ለሌሎችም ምሳሌ የሚሆን ሆኖ እያገኘሁት ነው ያለሁት እና እንደው የኔን ሰፈር ማስበለጥ ካልሆነ በስተቀር እዚህ ጋር ያለው ድባብ ትንሽ ደስ ይላል። ብዙ ሰውን በርካታ ሰውን በዚህ ይታደምበታል።
በአጠቃላይ የኢትዮጵያ ሕይወት በአንድነትና በፍቅር በመተሳሰብ አብሮ ያደገ ነው። ማህበራዊ ኑሮ ላይም በፍቅር ነው ሁሉን ነገር የሚገልጸው። ሀዘኑም ደስታውም ሲኖር አብሮ ተላቅሶ ተቃቅፎ ሁሉ ነገር ነው እንትን የሚለው። ይህንንም ዳመራውን ስናዘጋጅ ህብረተሰቡ በጣም በፍቅር በጣም አብሮ በመዘመር ቤተክርስቲያናዊ በሆነ መንገድ በፍቅርና አንድ ላይ በመሆን ነው የምናከብረው።
ህዝቡም በከፍተኛ ደረጃ ወጥቶ ነው የሚያከብረው። መልካም በዓል። የእምነት በዓልነቱ ብቻ ሳይሆን የአንድነት በዓልነትም ጭምር ያለው ነው። እዚህ አካባቢ ብዙ ሙስሊሞች አሉ። ከኛ ጋራ ዳመራ ላይ ወጥተው አብረው ይጨፍራሉ፣ ይጫወታሉ። የተሟላ አካባቢ ነው።
የሰዎች መጨናነቅና አብሮ መሆንን ማንም ሰው አይፈልገውም። ምክንያቱም ነገ ብዙ ችግሮችን ይዘን መምጣት ለችግሩ ደግሞ መንስኤ መሆን ስለሌለባት ቤተክርስቲያኑም የአካባቢውም ሰው በጎ ፈቃደኛ ወጣቶች፣ የቤተክርስቲያን አባቶች፣ ትላልቅ ሰዎች ራሳቸውን እንዲጠብቁና በዓሉን ተራርቀው እንዲያከብሩ የተቻለንን ያህል ትምህርት እየሰጠን ነው።
አሁንም አደጋ ውስጥ እንዳለን ታሳቢ አድርገን ይህንን በዓል ስናከብር በዚህ ስጋት ውስጥ ሆነን ነው። ነገር ግን በዚህም ስጋት ውስጥ ብንሆን ይሄ ደግሞ ታላቅ በዓል ነው፣ ብሔራዊ በዓል ነው። ለእኛ ለኦርቶዶክስ ተዋሕዶ እምነት ተከታዮች ደግሞ የመስቀል በዓላችን ስለሆነ እንግዲህ ርቀታችንን ጠብቀን ያለውን ስጋት በከፊልም ቢሆን እየቀነስን ተቻችለን ከቤተ ክርስቲያን ጋር እየተነጋገርን ስለሆነ የምንሰራው በዛ መልኩ እናከብረዋለን ብለን ነው የምናስብ። በስጋት ውስጥ ነን፣ ግን ደስ ብሎን የምናከብረው ልዩ በዓላችን ነው።
ጤና ይቅደም። መኖርህ ነው፣ ስትኖር ነው በዓሉን ልታከብር የምትችለው። ስለዚህ ለመኖርህ ቅድሚያ ስጥ። ከዛ ወደዚህኛው ለመምጣት እግዚአብሔር ካለ የሚቀጥለው ዓመት እኮ ምናልባት ነፃ ልንሆን እንችል ይሆናል። ያኔ እጥፍ ድርብ አድርገን ልናከብረው እንችላለን።
ዩኔስኮ ላይ መመዝገቡ ብቻ ሳይሆን እንደ ክርስትና መልካም ነገር ስለሆነ በፍቅርና በመልካም ነገር ለማሳለፍ ነው እኛ ትልቅ ጥረት እያደረግን ያለ ነው። ለመነን አካባቢ ወጣቶች እንደ ሀገር ደግሞ ስንሄድ እቺ ዓመት የመከራ ጊዜ ነች። ካሁን በኋላ እግዚአብሔር መልካሙን ነገር እንዲያመጣ ሁሉም ሰው መልካም በዓሉን በሰላም እንዲያከብር እሱም ምኞቴ ነው።
ለመላው የኢትዮጵያ ሕዝብ ሙስሊም፣ ክርስቲያን፣ ሕፃን፣ አሮጊት፣ ሽማግሌ፣ ሁሉም ዜጋ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ።